ከዚህ ከሆንኩኝ ያንተን ህይወት በጠብጠዋለሁ። ስለዚህ ያንተን ህይወት መበጥበጥም አልፈልግም። ቅዱስም አንተን ሳገኘው ሰላም እየተሰማው ስላላደለ መሄድ አለብኝ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ብሩኬና ሀይሚ መጥተዋል። ብሩኬ እንግዲህ ሰሞኑን በተፈጠረው ነገር የተሰማውን ስሜት ተናግሯል። እሱም ምንድን ነው? ሁላችንም እድገታችን አስተዳደጋችን እናውቃለን። ምን ላይ ደረጃ ምን ላይ እንደነበርን አሁን ላይ ደግሞ ምን ላይ እንደደረስን ከድሮ ማንነታችን ትንሽ ተሽለን ተገኝተናል። ግን ደግሞ የድሮ ማንነት አንስቶ ለምን ማውራት አስፈለገ ብሎ ሲናገር ነበር። በዚህ አጋጣሚ ግን በጣም መወዳት ማከብራት እህቴ ናት፣ በእሷ ስም ይቅርታ ጠይቃለሁ ብሎ audience ኦችን ይቅርታ ጠይቋል። ይቅርታ ያለበት ምክንያት በመሀል ስድብ ተሳድባለች መሰልና እናንተ ልትከበሩ እንጂ ልትሰደቡ አይገባም። እናንተ የመዳም ቅመሞች የመዳም ስንት ነገር ችላችሁ መዳም ተሰድባችሁ እዚህ ብዙ ነገር ተሰድባችሁ ስንት ነገር ችላችሁ የምትሰሩ ልጆች የእኛ መከታዎች እኛን እዚህ እናንተ ናችሁ እኛን እዚህ ደረጃ ላይ ያደረሳችሁት። ማንኛውንም YouTuber ትልቅ ደረጃ ላይ ያደረሳችሁ የደረስነው በእናንተ ላይ ነው እና እናንተ ልትሰደቡ አይገባም ብሎ ያው ይቅርታ ጠይቋል ማለት ነው። እዚህ ጋር ግን አንድ ነገር መናገር የምፈልገው ዛሬ ደግሞ በአዲስ ነገር አንድ ነገር እየተንሸራሸረ አይቻለሁ። እውነት ለመናገር ማለት ማመን ነው የከበደኝ፣ እየዘገነነኝ ነበረ። ብዙ ሰው ሲናገር ነበር እና እኔ በጣም ነው የገረመኝ እውነት ለመናገር ማለት ነው። ይሆናልም ብዬ አላስብምም አልገምትም። ቢሆንም ግን ለምሳሌ ይሁን ብንል አንድ ሰው ማለት ቤተሰብ ከሌለው ውጭ ላይ ስትኖሩ ምን ያህል ችግር በተለይ ሴት ልጅ ምን ያህል ችግር እንደሚገጥማት ያየ ያውቀዋል። መንገድ ላይ የሚያድር ወይም ደግሞ life ኡን የሚያውቅ ያውቀዋል ራሱ ማለት ነው። ያንን life እየቀሰቀሱ እንኳን የማይሆነውን ቢሆንስ ሆነ ብንልስ ማለት ነው። እሷን እንትን ለማለት እኔ እንጃ አይምሮ የሚነካ ነገር ባንሳደብስ ባንናገርስ ቤተሰቦች ዝምታ ወርቅ ነው። ዝም ብንል ምን አለበት ማለት ነው። የዚህን ያህል እኔ ማለት እኔ አንዲት ሕፃን ልጅ ፍሬ ይህን ያህል አልጠብቅም ማለት ለመናገር ቪዲዮ ራሱ ማለት በጣም ስላየው ነው እንጂ መናገርም ስለዚህ መስራት አልፈለኩም። በጣም ያስጠላል ማለት ነው። ዝም ብንል ምን አለበት? ለምን የዚህን ያህል እሷ ደግሞ እኔ እንደተረዳዋት ራሴ እንደተረዳዋት በ story ላይ ስትሳደብ የነበረው የሰደበቻትን ይመስለኛል እንጂ የመዳም ቅመሞችን የተሳደበች አይመስለኝም። ግጥምም ግጥም ያለው እኔ ለእናንተ ትልቅ ክብር አለኝ ሰው ምናልባት አንዳንዱ እንዳተረጓጎሙ ነው። ግን የዚህን ያህል እንትን ባንላትስ ምን አደረገችን? እውነት ምን አደረገችን? እውነት ለመናገር እኔ ሌላ ልቦና ይስጠን ከምር እኔ ላላ ምንም ማለት አልፈልግም። ምናልባት ብዙ ህይወት ፈተና አሳልፌያለሁ፣ ብዙ ችግሮችን አሳልፌያለሁ ብላለች። ብዙ ችግሮች ሊገጥሟት ይችላሉ። ግን እኔ እንጃ ሰውን ለማሸማቀቅ ደግሞ ወደ ታይ ለማድረግ የምናደርገውን ነገር ብናቆም ጥሩ ነው። እኔ በተደጋጋሚ እላለሁ ብታረገውም ራሱ ይህን ያህል እሷ ላይ እንትን ማለት የለብንም ብዬ ነው እንደ ራሴ አስተያየት ማለት ነው። ሲቀጥል ማንኛቸውንም ሁላችንም የሚሰሩት የቡታጅራ YouTuber ኦች ድራማ መሆኑን እናውቃለን። በቃ ማንም ለእድገት ድንጋይ ፈንቅሮ ማለት እኛ የምንሰደደው ለለውጥ ብለን ነው አይደል እንዴ? ይሄ አይነት chance ቢገሰን አንሳ ብዙ ነገር አናደርግም። ለምሳሌ ድራማ ሰርቶ የሆነ ነገር ዋሽቶ ብር የሚገኝበት ዘዴ ካለ ይኸው እኛም ትናንሾቹ ፈትፍተን የውሸት እንዲያደረግን ነው ታብለንት ምንም ሰራን እንትን እያልን ነው አይደል እንዴ? ብር ለማግኘት ምን ችግር አለው? እነሱስ ቢሰሩ ይስሩ፣ ጀግንነት ነው። እኔ እንደ ራሴ ሳየው ማለት ነው። እና ቤተሰቦቼ ሰውን ለማሸማቀቅ ባንሞክር የተሻለ ነው ብዬ ነው የምለው ማለት ነው። ሲቀጥል እንግዲህ ሀይሚዬና ብሩኬ መጥተዋል። የተፈጠረው ነገር ያው ሀይሚ ወደ ሌላ ልትሄድ እንደሆነ ተናግራለች ትናንትና። ብሩኬን ይቅርታ በይና ይቅርታ በላትና ተንበርክከህ ይቅርታ በላትና አስቀራት የሚል ነበረ ብዙ ጊዜ ከ audience መልሱ እንትን አስተያየቱና እኔ ይቅርታ ብላት እሷ ሌላ ህይወት ከጀመረች እንዴት ብዬ ነው እሷን ላስቀር የምችለው የሚል ሀሳብ ነበር። ግን እኔንም ለመረዳት ሞክሩ፣ ግዴታ የእናንተን ሀሳብ ብቻ እንዲሄድ አታድርጉ እያለ በጣም ተሰምቶት ሲናገር ነበር ማለት ነው። እና ዝሮ ሀይሚ ሌላ ህይወት ከቅዱስ ጋር ከጀመረች ህይወት ይቀጥላል። ብሩኬ ደግሞ እኔ ሊዱን የተቀበልኳት አሳዝናኝ አፈቅርሃለሁ ስትለኝ እኔ እሺ አላልኳትም፣ ግን ደግሞ እንዳንድ ወንድ ልጅ ተረድቻታለሁ። በፍቅር ላይ ሲወድቅ ሰው ምን ማለት ነበረብኝ ብሎ ተናግሯል። ስለዚህ life ይቀጥላል። ይሄን ደግሞ ሁላችንም ድራማ መሆኑን እናውቃለን። በቃ ድራማም እንደሆነ እያወቅን ነው ሁላችንም የምንከታተላቸው። ስለዚህ ያው ድራማው እንትን ቪዲዮ እንዲታይላቸው ነው እንደዚህ አዳዲስ idea የሚያመጡት ማለት ነው። ስለዚህ ደጋግሜ የምላችሁ ሰው የሚወደውን ነው እያደረጉ ያሉት። ምክንያቱም ደህና ነገር ሲለቀቅ አሁን እነሱ በተደጋጋሚ ስለ ፍቅር life እየተቃቀፉ ሀይሚዬ እንዴት ነሽ እዚህ ቦታ ሂደን እየተዝናና እያሉ ቢለቁ አይታይላቸውም። ቤተሰቦች ግን በመሀል ምን ያህል እንደምናይላቸው ሀይሚና ብሩኬ የተለያዩ ዛሬ ይታረቃሉ ወይ ብለን audience ራሱ ምን ያህል ጓጉቶ እንደሚጠብቃቸው ሰዓት እየቆጠረ እናንተ ራሳችሁ ታውቃላችሁ ማለት ነው። እኛ even ትንንሽ YouTuber ኦች እንደዚህ የምንፈተፍት ራሱ በጉጉት ነው የምንጠብቃችሁ። ስለዚህ እነሱ ሰው የሚፈልገውን ነው የሚያደርግ። ምክንያቱም ተመልካች እንደዚህ አይነት ጓጉቶ የሚያየው እንደዚህ አይነት ነገር ስለሆነ እውነት ስለማይወድ ውሸት ስለሆነ በቃ ምንም ማድረግ አይችሉም። ገብቷችኋል? እና አዳዲስ ነገር እንትን የሚሉት ለዛ ነው። እና በአንድ ነገር ተመርኩዘው ግን እስከ ዛሬ በፍቅር really አንዲት YouTuber ም ተናግራለች። Really አሁን ባልና ሚስት ተጋብተው really life ኣቸውን ቢለቁ አይታይም፣ view ትንሽ ነው የሚሆነው። ስለዚህ በቃ እነሱ እንዲታይላቸው ምን አይነት ሰው ይወዳል የሚለውን አጥንተው ነው እየሰሩ ያሉት ማለት ነው። ስለዚህ ሁላችንም አንዳንዶቻችሁ ናችሁ እንጂ ሁላችንም prank ማለት ድራማ እንደሆነ እያወቅን ነው የምንከታተላችሁ። ስለዚህ ይመቻችሁ፣ በቃ ይስሩ። አሁን ደህና እይታ እያገኙ ስለሆነ በዛ ስራቸው እየቀጠሉ ነው ያሉት። ስለዚህ ሀይሚ ራሷ ከቅዱስ ትቀጥላለች፣ ብሩኬ ከሊዲ ጋር ይቀጥላል ብለን ስናስብ ተመልካች በጣም ያናድዱናል። ለምን? በቃ ሀይሚና ብሩኬ አብረው እንዲሆኑ ስለምፈልግ ማለት ነው። በቃ ከቀን ከቀን ታርቀው ይመጣሉ ብለን ነው የምናስበው ራሱ ማለት ነው። ስለዚህ እንግዲህ ሀይሚም የራሷ life ከሌላ ሀገር ትሄዳለች አትሄድም፣ እንግዲህ ከነገ ከሚለቀቀው ነገ ወዲያ ወደፊት ከሚለቀቀው ቪዲዮ እናያለን። እኔ እንደ ራሴ ሌላ ሀገር ትሄዳለች ብዬ አልገምትም ሀይሚ። ምክንያቱም ብሩኬም ብሏል ሀይሚ ቢያንስ እንኳን ከኔ ጋር ባትሆን ራሱ እዚህ ሁና የራሷን life መጀመር ትችላለች። ሀይሚ ደግሞ እኔ አንተን ባገኘሁበት ሰዓት ቅዱስ ሰላም እየተሰማው አይደለም፣ የቅናት ስሜት እየተሰማው ስለሆነ እዚህ ሀገር መኖር አልፈልግም። እዚህ ሀገር ከአንተ ጋር ከሆንኩኝ አንተን ማግኘት አይቀርም። ስለዚህ ግዴታ መራቅ አለብኝ። አይራራቁም በቃ ሀይሚና ብሩኬ መቼም አይራራቁም። ሁሌም ይላሉ እነሱ የመጨረሻ ቪዲዮ ነው የምንሰራው፣ በቃ የራሴን ህይወት ልጀምር ነው ይላሉ። ግን አንድ ቀንም ተለያይተው አያውቁም። አብረው ነው ሲጀመር። አብረው ካልሆኑ ራሱ view አይታይላቸውም። ስለዚህ ሁላችንም የምንከታተላቸው ድራማ እንደሆነ እያወቅን ነው። ስለዚህ ቤተሰቦች ብዙን ለመናገር እያወቅን ለመናገር